በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታዮች አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንደዚሁም የሀገሪቷ የቤተ ክርስቲያኗ የሃይማኖታችን ተረካቢ ታዳጊ ልጆች ሁላችሁም በእግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕርይ አምላካችን እግዚአብሔር ለዚህ ለጾመ ፍልሰታ ለሱባኤው በናፍቆት የምንጠብቀው በረከተ ነፍስ በረከተ ነፍስ የምናገኝበት፣ ጾመ ድህነት ጾመ ፈውስ የምናገኝበት ጾምና ሱባኤ ጸሎት ያደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። እንግዲህ ከፊታችን ትልቁ የደብረ ታቦር በዓል እናከብራለን። ደብረ ታቦር ያው ትልቅ ተራራ ነው። ያ ተራራ ብርሃነ መለኮቱ ከነቢያት ሙሴና ኤልያስ፣ ሙሴ ከመቃብር አስነስቶ መቼ ነው የማይህ፣ መቼ ነው የምትታየኝ እያለ ማየቱን ይናፍቅ ነበረ። የጌታችን የኢየሱስ ክርስቶስ ፊት ማየት ይናፍቅ ነበረና ከማየቱ በፊት፣ ጌታችን ኢየሱስ ክርስቶስ በአካለ ሥጋ ከመውረዱ በፊት ሙሴ አርፎ ተቀብሮ ስለነበረ የነቢያት ምስክርነት የነቢያት ወኪል ሆኖ ነቢዩ ሙሴ ከመቃብር አስነስቶ፣ ከብሔረ ሕያዋን ደግሞ ብሔረ ሕያዋን ያሉት እነ ኤልያስ፣ እነ ሄኖክ፣ ሌሎችም ቅዱሳን እና አቡነ አረጋዊ፣ ከእነሱ መካከል ደግሞ ኤልያስ ይወርዳል፣ ይወለዳል፣ ዓለም ይድናል፣ ሰው ይድናል፣ የሰው ልጅ ይድናል እያሉ ትንቢት ሲናገሩ የነበሩ፣ የእግዚአብሔር እንደራሴዎች የነበሩ፣ ሕዝቡ ሲመሩለት የነበሩት ነቢያቱን ከያሉበት ከብሔረ ሕያዋንም ከሙታንም አስነስቶ ጠርቶ፣ ቅዱሳን ሐዋርያትም እንደዚሁ ሶስቱ ቅዱስ ዮሐንስ፣ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ሌሎቹም በደብረ ታቦር እግር ተራራ ስር ላይ ትቶ ሶስት ሐዋርያት ይዞ ደብረ ታቦር ላይ ምስጢረ መለኮቱ፣ አምላክነቱ፣ ቸርነቱ፣ ግርማ መለኮቱ፣ ግርማ መንግስቱ የገለጸበት ያስተማረበት ዕለት እናከብራለን። በዚህ በማቴዎስ ወንጌል ምዕራፍ 9 ላይ ተጽፎ እናገኘዋለን። ሶስት ወንጌላውያን በተለይ ሉቃስ፣ ማርቆስ፣ ማቴዎስ ጽፏል በወንጌላቸው ላይ ስለ ደብረ ታቦር ማለት ነው። እንግዲህ ከሐዋርያት ደግሞ በአካለ ሥጋ ስላሉ የሚወዳቸው መርጦ፣ ሌሎቹም አይወዳቸውም ማለት አይደለም። የማይወደው አስቀድሞ አሳልፎ የሚሰጠውን ይሁዳ የሚባል አስመሳይ ስለነበረ በሐዋርያት መካከል እሱን ምስጢረ መለኮትን ላለማሳየት ላለመግለጽ ብቻዬን ትቶኝ ሄዶ ብሎ እንዳይል ቅዱሳን ሐዋርያት ሌሎቹ ከይሁዳ ጋር እግረ ደብረ ታቦር ስር ላይ ትቷቸው ይሁዳ ከሌሎች ሐዋርያት እዛው እንዲጠብቅ አድርጎ፣ ሌሎቹ ደግሞ በጣም የሚወደው የጌታ ወዳጅ የሚባል ቅዱስ ዮሐንስ በዚያች በጭንቅ በፈተና በመስቀል በቀራንዮ ጊዜ መስቀል እግር ስር ላይ የተገኘ ከእናቱ ከድንግል ማርያም ጋራ፣ እናቱ ድንግል ማርያምም ተረክቦ ወደ ቤቱ ይዞ እንዲሄድ ታማኝ ነው የነበረው የጌታ ፍጹም ወዳጅ የነበረው ቅዱስ ዮሐንስን፣ ቅዱስ ጴጥሮስን የሐዋርያት አለቃ አድርጎ የሾመው ቅዱስ ጴጥሮስ፣ ቅዱስ ያዕቆብን አድርጎ ግርማ መለኮትንና አምላክነቱን የገለጸበት በዓል እናከብራለን። እንግዲህ በዚህ በዓል ላይ ያው ካስፈሪ ግርማ መለኮቱ አይተው የአምላክነቱ ቸርነት ካልሆነ በስተቀር እግዚአብሔር ፊት የሚያቀርበው ማንም ሰው አይችልም። ቅዱሳን መላእክትም ፊታቸው ደፍተው ተንበርክከው ሰግደው እንደሚያመሰግኑት ነው መጽሐፉ የሚነግረን። ቀና ብለው የሥላሴ የአምላክ የግርማ መለኮቱን አስፈሪ እንደሆነ ከሱ ቸርነት በስተቀረ ማንም ሰው ቀና ብሎ ለማየት የሚያስችል አይደለምና በዚሁ ለእኛ መኖር መልካም ነው ብሎ ቅዱስ ጴጥሮስ ካየው ነገር፣ ከተረዳው ነገር፣ ከደነገጠበትና ከተመሰጠበት አይቶት የማያውቅ መልክ ስላየ ወኮነ ጻዕዳ ይለዋል፣ እንደ በረድ ነጭ ሆነ ይለዋል። ጌታችን ኢየሱስ ክርስቶስ ሲያብረቀርቅባቸው፣ ግርማ መለኮቱ ሲገልጽባቸው፣ አምላክነቱ ሲገልጽባቸው ደንግጠው በግንባራቸው እንደወደቁ ያመለክታል። በዚህ ለእኛ መኖር መልካም ነው ብሎ ቅዱስ ጴጥሮስ እንደተናገረ፣ አሐደ ለከ ወአሐደ ለኤልያስ ወአሐደ ለሙሴ፣ ለአንተም አንድ ጎጆ ለሙሴም ለኤልያስም እዚህ ቤት ሰርተን እንኑር ብሎ ቅዱስ ጴጥሮስ የተናገረበት፣ በአጠቃላይ ጌታችን ኢየሱስ ክርስቶስ አምላክነቱ ቸርነት የገለጸበት በተለያየ ጊዜ ነው። በሲና በረሃ ላይም እንደዚሁም በዮርዳኖስ ላይም ከቤተልሔም ከተወለደ በኋላ የሶስትነቱም የአምላክነቱም ሲጠመቅ የተገለጸበት የታየበት ነው። በዋናነት ደግሞ ደብረ ታቦር ትልቁ የሚመሰጠር፣ የሚተረጎም፣ የሚነገር ትልቅ በዓል ነውና ከነዚህ ዋናዎቹ ታላላቆቹ በዓላት ደብረ ታቦር የምናከብር ስለሆነ ሁላችሁም ኦርቶዶክሳውያን ተዋሕዶ ሃይማኖት አማኞች በቀራንዮ መድኃኔዓለም መልዕልተ አድባራት ቀራንዮ መድኃኔዓለም ቤተክርስቲያን መጥታችሁ በዓሉን እንድታከብሩ፣ በዓለ ደብረ ታቦሩን ከኛ ጋር እንድታከብሩ፣ በታሪካዊ ቦታ፣ በጥንታዊ ቦታ፣ በአንጋፋው ቦታ እንድታከብሩ ጥሪያችንን እናስተላልፋለን። ከዚህ ጋር ተያይዞ ደብራችን ከ260 በላይ የሚሆኑ የአብነት ተማሪዎች አሉን። ሶስት መምህራኖች ያስተምራሉ። መምህራኖቻቸው ባሉበት ተማሪዎቹም የተማሩትን ትምህርት ያቀርባሉ። እንግዲህ ጌታችን ኢየሱስ ክርስቶስ ለሐዋርያት የተገለጸው ያው ትምህርትንም ለማስተማር ነው። ትምህርቱን ለማስተማር ስለሆነ ደብረ ታቦር የተማሪዎች በዓል ነው፣ የተማሪ በዓል ነው የሚል ትርጉም ይሰጠዋል። ስለዚህ ተማሪዎቻችን በየዓመቱ ደብረ ታቦር በልዩ ሁኔታ በደመቀ ሁኔታ የምናከብርላቸው ሞራላቸው ተጠብቆ የመማር ፍላጎታቸው ተነሳሽነታቸው ይህንን ተምሬያለሁ ይህንን አውቄያለሁ ብለው ለትልቅ ደረጃ በሊቃውንት ደረጃ ሳይደርሱ እንዳያቋርጡ፣ እንዳይተዉት፣ እንዳያቆሙ ያንንም ሁሉ በደንብ የምናበረታታበት፣ ምክር የምንሰጥበት፣ በሕዝብ ፊት ቀርበው የተማሩትንም ትምህርት ለሕዝቡ የሚያቀርቡ ምስጋና የሚያመሰግኑበት በዓሉ የሚከበርበት ስለሆነ እነዚህ ተማሪዎቻችን እዚህ ተወልደው ያደጉ የዚህ አጥቢያ ምዕመናን ልጆች ናቸው። እና ያው ሁሉም አድባራት ሁሉም ቤተክርስቲያን ብዙ ሊቃውንት አሉ፣ ብዙ መምህራን አሉ። እነዚህ የአብነት መምህራን ጉባኤ ዘርግተው ቢያስተምሩ በየአድባራቱ ቤተክርስቲያናችን በገጠር እየሳሳች ያለችውን የአብነት ትምህርት ቤት በከተማ መጠንከርና መበርታት ብትችል ጥሩ ነው። የገጠሩ የአብነት ትምህርት ቤት መሳሳት የሚበላ ነገር ሲጠፋ፣ ሰላም ሲጠፋ፣ እንዲሁም ጎጆ መጠጊያ መኖሪያ ሲጠፋ፣ በተለይ የሚማሩበት የትምህርት ምግብ ለትምህርት ቤታቸው የሚሆን ምግብ ካላገኙ ትምህርቱን በመከራ በመራብ በተለያየ ተባይ እየተበሉ እየበረዳቸው እየራባቸው ከሚማሩ ወደ ከተማ መምጣት ይመርጣሉ። ወደ ከተማ መጠጋት፣ ወደ ዘመናዊ ትምህርት መሄድ ይመርጣሉና ቤተክርስቲያናችን የምትገለገለው በሊቃውንት፣ በካህናት፣ በዲያቆናት ነው፣ በመምህራን ነው። አሁንም የመምህራን ፍልሰት ወደ ከተማ ስለሆነ ያለው በከተማ ያለን መምህራን ጉባኤ ዘርግተን ብንሰራ መልካም ነው። ዘነሣእክሙ በጸጋ ሀቡ በጸጋ፣ ዘነሣእክሙ በከንቱ ሀቡ በከንቱ እንደሚለው መጽሐፍ ማለት ነው። በጸጋ ያገኛችሁትን በጸጋ ስጡ ነው። በነፃ ያገኛችሁትን በነፃ ስጡ ነው፣ አገልግሉ ነው። ስለዚህ ሊቃውንት መምህራኖቻችን ሲያስተምሩን ዛፍ ስር ላይ ቁጭ ብለን፣ ሳር ጎጆ ላይ እየተኛን እያደርን እየራበን ውሻ እየጮኸብን እየተንከላታን ጥሬና ቁራሽ እንጀራ ለመፈለግ ብዙ ተንገላተን የተማርነውን ትምህርት ከተማ ላይ መጥተን እንዲያው ባንቀብረው፣ ችላ ባንለው፣ ለልጆች ብናስተላልፍበት፣ ልጆች ብናስተምርበት፣ ልጆች ትውልድ ብንቀርጽበት፣ ብንተካበት መልካም ነው። እግዚአብሔርም ይተሳሰበናል፣ ይጠይቀናል። መክሊት የሚባለው እኮ አንዱም ይሄ ነው። በዚህ በማቴዎስ ወንጌል ምዕራፍ 25 ያለው ጌታችን ኢየሱስ ክርስቶስ መክሊት የሚቆጣጠረው የሚተሳሰበው ምን ሰርተሃል፣ በተሰጠ ነገር ምን አትርፈሃል ነውና መክሊታችን ጎድሎ እንዳይታይ፣ እግዚአብሔር ሊተሳሰበን ሲመጣ መክሊታችን ጎድሎ እንዳይገኝ በርትተን ልጆች ማስተማር መቻል አለብን። ልጆቻችን በተለይ እሁድ፣ ቅዳሜ ማታ ከዘመናዊ ትምህርት መልስ በኋላ ክረምት መማር ይፈልጋሉ። ነገር ግን የሚያስተምራቸው እያጡ መምህራኖቹ ቁጭ ብለው ጉባኤ ዘርግተው ቀን በቀን ስለማይገኙላቸው ተማሪዎቹ መጥተው መምህር አጥተው ተመልሰው ወደ ቤታቸው ይሄዳሉ፣ ተስፋ ይቆርጣሉ ማለት ነው። ስለዚህ ትውልዱም ስልቹ ነው፣ ትዕግስት የለውምና ትውልዱ ጠንካራ እንዲሆን፣ ጽኑ እንዲሆን፣ ብርቱ እንዲሆን፣ ትዕግስተኛ እንዲሆን፣ የቀለም ሰው እንዲሆን፣ ሊቃውንት እግር ስር ላይ ቁጭ ብሎ እንዲማር ስራ መስራት ይጠበቅብናል። እኛ ነን በዚህ ዘመን ያለነው፣ ለዚች ሃይማኖት፣ ለዚች ቤተክርስቲያን፣ ለዚች ሀገር በዘመናችን ደግሞ ሰርተን መገኘት ድርሻ ግዴታችን ነው። ድርሻችን እንድንወጣ መንፈሳዊ ጥሪዬን አስተላልፋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ያድርግልን። የተባረከ የተቀደሰ በዓል ያድርግልን። የጀመርነውንም ሱባኤ አንደኛ ሱባኤ ጨርሰን ሁለተኛ ሱባኤ ዛሬ ጀምረናል። መጀመሪያ ሱባኤ እንድንጨርስ ያደረሰን ያበረታን አምላካችን እግዚአብሔር ክብሩ ምስጋና ይግባው። ቀጣይ ደግሞ የጀመርነውን ሁለተኛ ሱባኤ በሰላም አስፈጽሞ ለደብረ ታቦር በዓሉም ለብርሃነ ዕርገቷም ለፍልሰታዋም ለአዲሱ ዓመትም ለብርሃነ መስቀሉም በሰላም እንዲያደርሰን አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። እንዲሁም መጪው አዲስ ዓመት የሰላም ዘመን፣ የምሕረት ዘመን፣ የፍቅር ዘመን፣ የበረከት ዘመን፣ የመግባባት ዘመን፣ የአንድነት ዘመን፣ የማስተዋል ዘመን፣ የንስሐ ዘመን ያድርግልን። እግዚአብሔር ከሁላችን ጋር ይሁን። የያዝነውን ሁሉ እግዚአብሔር ያበርክትልን፣ ያብዛልን፣ በረከቱን ያድለን፣ ጸጋውን ያድለን። የተዘራውን አዝርዕት ለፍሬ፣ ለምርት፣ ለበረከት ያድርስልን። በያሉበት ኦርቶዶክሳውያን ተዋሕዶ ሃይማኖት ኢትዮጵያውያኑ አጠቃላይ ይጠብቅልን፣ ይባርክልን፣ ይቀድስልን። መልካም ጾመ ፍልሰታ፣ መልካም ሱባኤ። አመሰግናለሁ። እግዚአብሔር ይስጥልኝ።